በዚህ ግቢ የነበረች ደሳሳ ጎጆ 9 ቤተሰቦችን የምታስጠልል ነበረች። 7 ልጆችና ወላጆቻቸውን። ዓመታትን ያለ እድሳት የሰነበተችው ጎጆዋም በስተመጨረሻ በእነዚህ ቤተሰቦች ላይ ትወድቃለች። ይህ ደግሞ ገና ምንም ማድረግ ላልቻሉ ሕጻናትና ታዳጊዎች፣ በህመም ላለ አባታቸው እንዲሁም ከእጅ ወደ አፍ የሆነውን ኑሯቸውን ለመግፋት በቀን የተገኘውን ስራ እየሰራች የቤተሰቡን የኑሮ ቀንበር በጫንቃዋ ለተሸከመችው እናት ከመርዶ የገዘፈ ነው። በዚህ ሁሉ ውስጥ የአይዟችሁ ባይ ድምጾች መልካም ልቦና ካላቸው የሶዶ ከተማ ወጣቶች ተሰማ። የዘመመ ብቻ ሳይሆን የወደቀ ቤትና ልብ እንደ አዲስ እንዲህ በግንባታ ላይ ነው።
እንኳን ሰው ይቅርና በእውነት ይኸው ግድግዳ እንዲህ ይዤ ቤቱን ደግሞ በር እንዲህ ይዤ ይሄ ቤት ብሰራልኝ እግዚአብሔር ሆይ አንተንም ደስ ያሰኝም እንዴ ብሰራልኝ ምን አለ? አቅም የለኝም፣ ደክም ያለው ባለቤቴ ታማሚ ነው፣ ምንም አያቀኝም፣ 7 ልጆች እናት ነኝ ብዬ በጣም እቸግራለሁ። በቃ አስባለሁ። ከእንጨቱ ጋር ነው የማወራው። ራሱ እንደዚህ እንጨቱን ይዤ ነው በእውነት የማወራው። ከዛ አለቅሳለሁ። እግዚአብሔር እንግዲህ አንድ አመት ውስጥ መልስ ስሰጠኝ የበጎ አድራጊ ከቀበሌም እየመጡ እያዩ ቤትሽ እስካሁን ድረስ እንደዚህ ነው የነበረው ብሎ በቃ ሲያዘኑ ነበሩ።
እዚህ ጋር ደግሞ ሌላ የታበሰ እንባ፣ እዚህ ጋር ሌላም ተስፋን ያለመለመ የበጎ ፈቃደኞች የሚታይ ቅርስ። በእርጅናም እድሜያቸው ላይ ያሉት እናት አንድ ልጃቸው የት እንደሄደችባቸው መረጃ የላቸውም። በዚህ ውስጥ ሳሉ ደግሞ በክፉና ደግ ቀናቸው የሚሸሸጉባት ቤታቸው ወደቀችባቸው። ይህን የተመለከቱት የከተማዋ ልበቀናዎች ደግሞ በተባበረ ክንድ የተሻለ ቤት ሰርተውላቸው መልሶ ከፈገግታና ከሳቃቸው ጋር አስታርቋቸዋል።
Wullidaagaa keexxidosona, tawu denttidosona.
ቤቱን ያው የወደቀውን ቤት ሰርተውልኛል። በዓልም ነበር። በዓሉ ቀን በግም ጫማም ልብስም ሙሉ ነገር ቤቱን ለቤቱ የሚያስፈልገው ነገር ይዞ መጥተው ጠይቀውኛል።
በሶዶ ከተማም የብዙዎችን እንባ ያበሱ ከችግሮቻቸው መውጫ በር የሆኑ አያሌ ተግባራት ዓመት ሙሉ በሚከናወኑ የበጎ ፈቃድ ተግባራት እውን እየሆኑ መሆናቸውን በከተማዋ በነበረኝ ቆይታ ተመልክቻለሁ።
ቤቱ እነሱ ላይ ወድቆባቸው ዝናብና ብርድ እነሱ ላይ ሲፈራረቅ ነበረ ከዚህ ቀደም። አሁን ላይ እኛ ቀጥታ ወደ ስራው ወደ በጎ ስራ ስንገባ ቤቱን እንደገና አፍርሰን አዲስ ቤት ለነሱ ለመስጠትና አቅመ ደካማ የሆኑ እናቶችን በመርዳት አካባቢ ላይ የሚታዩ ችግሮችን የተለያዩ የሰላምና ጸጥታ ችግሮች አሉ። እነዛን ሁሉ በወጣት አደራጀት እየሰራን ያለንበት ሁኔታዎች አሉ።
ራሳችን ድጋፍ በራሳችን ባለን እንነሳለን። አዋተን ከህብረተሰቡ፣ ከባለ ሀብት፣ ከባለ ሱቅ ምናምን ከሚሰሩ ከሁሉም ብር አሰባስበን ነው የምንሰራው። ይሄ ቤት ከዚህ በፊት እንደዚህ አልነበረም። ፈርሶ በራያቸው ላይ ፈርሶ ዝናብ እንትን እያለ ነበረ። ስናይ ያ ወጣትም እንደመሆናችን መጠን ለምን ምስኪኖችን ድሃዎችን አንደግፍም በማለት ተመካከርን። ራሳችን በቀበሌ እንትን ብለን ተደራጀንና ይሄ መስራት ጀመርን።
ከዚህ በፊት ያየነው ቤት እጅግ በጣም ሰው ይኖራል ተብሎ የማይታሰብ ቤት ነበረ። ይሄን አድርገን ስናነሳ ያው እንግዲህ የህሊና እርካታ ይኖራል። ከዛም በዘለለ በጣም ትልቅ የሆነ ማስተማሪያ ሆኖ ለአካባቢም ሰው የሚሆን ነገር አድርገናል። እጅግ በጣም የሚመሰገን ስራ ነው። ደስታቸውንም እንዳያችሁት እኛ ከዚህ በላይ ተደስተን ነበረ።
በከተማዋ የአረጋውያንን ቤት ማደስና መገንባት፣ የችግኝ ተከላም፣ ደም ልገሳም፣ የከተማ ውስጥ ጽዳትና ሌሎችም በበጎ ፈቃደኛ ወጣቶች እየተከናወኑ ነው። በተጨማሪም ለ2015 ዓ.ም የትምህርት ዘመንም የትምህርት ቁስ ለሚያስፈልጋቸውና በራሳቸው ማሟላት ለማይችሉ ወገኖች ወጣቶቹ የማሰባሰብ ስራን ጀምሯል።
ትምህርት ቤት መግቢያ ሰዓት ሲደርስ እስክሪብቶ፣ ደብተር ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ሰብስበን እንሰጣቸዋለን።
ከውስጥ በመነጨ በራስ ፍላጎት የሚከወነው ይህ ተግባር የዜጎችን የመተጋገዝ የኖረ ባህል ዳግም እንዲያቆጠቁጥ ስለማድረጉ የከተማ አስተዳደሩ ያምናል። በዚህ ሰውን ሰው በመሆኑ ብቻ የማገዝ ተግባር ውስጥ የአንድነት የበለጠ የመተዋወቅና መቀራረብ እድሎችም ተፈጥረዋል።
በተለይ አረጋውያንን ከማንሳት ጋር አንስቶ ሰፋ ያለ እቅዶች አሉን። የራሳቸውን ግቢ በራሳቸው ዲዛይን የሚመች ቦታ አዘጋጅተን ቤት ገንብተን በራሳቸው ይዞታ የሌሉ በየጎዳናው ያሉ እጅግ በጣም የሚቸገሩ አረጋውያን አሉና ሕክምናም ድጋፍ የሚያስፈልጋቸው ብቸኛ የሆኑ ልጆች የሌላቸው፣ ሚስት የሌለው ወይ ባል የሌለው ብቸኛ የሆኑ አረጋውያንን አሉ። እነሱን እንደ መንግስት የምናቅደው ምንድን ነው? እነዚህን በጎ የሚሰሩ ግለሰቦችንም ባለሀብቶችንም አሳትፈን ሰፋ ያለ ነገር ለነሱ ቦታ አመቻችተን የመጠለያ መስራት እናስባለን።
ድሃ የሆነን ሰው ኢትዮጵያዊ ነው፣ የተጎዳው ኢትዮጵያዊ ነው፣ የተራበው የተራዛው መኖሪያ ያጣው ኢትዮጵያዊ ነው ብሎ ስለሚያስብ ሁሉም ከተማ ውስጥ ያለው ህብረተሰብ ክፍል ነው በመተባበር አሁን እየሰራ ያለው። ይሄን ስናይ አብሮ የመተባበር፣ የመተጋገዝ፣ አንድን ችግር በጋራ ሆኖ የመሻገር እና የመደጋገፍ የኢትዮጵያዊ አባቶቻችን ቀድሞ የነበረው ባህል አሁን የተመለሰ ያለበት ሁኔታ አለ።
Xoossi immo gays.
እግዚአብሔር ይስጥልኝ። እኔ ሌላ ምንም ምለው ነገር የለም፣ ያው ከምስጋና በቀር እያሉ ነው።